ምስጋና ላደርስ የምፈልገው የቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ ከፖለቲካ ውስጥ ሳይሆን ከሌላ ቦታ ወደዚህ በማምጣት ይህንን ትልቅ እድል ሰጥተውኝ ሀገሬን ማገልገል በመቻሌ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንኑ ግልጋሎቴን እንድቀጥልበት እና ሀገሬን እንዳገለግል እድል ስለሰጡኝ እጅግ በጣም ላመሰግናቸው እወዳለሁ። ከዚህም ባሻገር እናቴ ወይንሸት ወዳጆ ያለ አባት በችግር መልካም ዜጋ እንድሆን አንጻ ስላሳደገችኝ ምስጋና ይደርሳት።
ተሸላሚዎቻችን ከመምህራኖቻችን ነው የምንጀምረው።
በመጀመሪያ እንኳን ለዛሬው ቀን አደረሰን። ይህን ኃላፊነት የበጎ ሰው ቦርድ ስለሰጠኝ ከፍተኛ የሆነ አክብሮት ይሰማኛል። በመምህርነት ዘርፍ ይላል የ2013 ዓመተ ምህረት የበጎ ሰው ተሸላሚ ዶክተር ሉልሰገድ አለማየሁ።
ዶክተር ሉል ሰገድ አለማየሁ እጅግ በጣም አድርገን እናመሰግናለን። በኢትዮጵያ የትምህርት ዘርፍ ውስጥ ላበረከቱት አስተዋጽኦ፣ እስከ ዛሬም ለሰሩት ስራ፣ ደግሞም በዘመኑ ራስዎት በመሩት ተቋም ደግሞ ሌሎች ድንቅ ኢትዮጵያውያን እንዲፈሩ ስላደረጉ እናመሰግናለን። በ2013 ዘጠነኛው የበጎ ሰው ተሸላሚ በመሆኑ እንኳን ደስ ያሎ እንላለን። ያው ምልክታችንን እንደምታውቁት ጀ የሚል ጽሑፍ ነው። ጀግና ጀግና የሚል ነው ሁልጊዜም የበጎ ሰው ሽልማት። እንግዲህ ዶክተርን 2 ደቂቃ እድላለሁ። ሁሉም የመጨረሻ ተሸላሚ 2 ደቂቃ ሰጥቻቸው እሳቸውም ሀሳባቸውን እንዲያካፍሉን በአክብሮት እጠይቃለሁ።
ተማሪዎቼ ፊት ስቀርብ የሚያቆመኝ የለም። ብዙ ሰዓት መናገር እችላለሁ። ዛሬ ግን ቃልም ሊወጣኝ አልቻለም። እጅግ በጣም አመሰግናለሁ። በምርጫው አገልግሎቴን አይታችሁ ለሀገሬ፣ ለወገኔ፣ ለሕዝቤ በመጨረሻው ጤና ይስጥልኝ ሳልል በፊት ስላበቃችሁ አመሰግናለሁ።
በጣም እናመሰግናለን።
ቀጣዩ ሽልማታችን የመጀመሪያው ዙር ሁለተኛ ሽልማት ወደ በጎ አድራጎት፣ ወደ በጎ አድራጊነት ይሄዳል። በጎ አድራጊነት የሚመነጨው ሰው ከመሆን ነው። ሰው የመሆንን ልክ ከመረዳት ነው የሚመነጨው። ሰው የመሆኑን ልክ የተረዳ ማንም ሰው ለሌላ ለሱ አምሳል ድጋፍ ለመሆን፣ ምርኩዝ ለመሆን፣ ሰበብ ለመሆን የኋልዮሽ መንገድ የለውም። በጎ አድራጊነት ተያይዞ መሻገሪያ፣ ተያይዞ ማለፊያ መልካም ቁልፍ ነው።
እንኳን አደረሳችሁ። እድሉ ስለተሰጠኝ አመሰግናለሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሆን እመኛለሁ። በተለይ ደግሞ ከዘር ፖለቲካ የጸዳች ኢትዮጵያን እንድናይ ፈጣሪ ያርጋል። በበጎ አድራጎት እርዳታና ሰብአዊ አገልግሎት ዘርፍ የ2013 ዓመተ ምህረት የበጎ ሰው ተሸላሚ አቶ አማረ አስፋው።
አቶ አማረ አስፋው ለዘመናት ላገለገሉት የበጎ አድራጎት ይሄው ዘጠነኛው የበጎ ሰው ሽልማት ተሸላሚ ሆነዋል። ለሰጡት ሁሉ፣ ላበረከቱልን ሁሉ በጣም እናመሰግናለን። እርስዎ ለብዙዎች ብርሃን ሆነዋል። ብዙዎች ተስፋ እንዳይቆርጡ፣ ብዙዎች እንዲበረቱ፣ ብዙዎች እንዲጸኑ አድርገዋልና ላደረጉት ሁሉ ክብረት ይስጥልን። ኢትዮጵያ ውለታውን አትረሳም። አጭር ንግግር፣ የ2 ደቂቃ ንግግር ያደርጉልናል። ምን ተሰማዎ? ማስኳን ላስቸግሮ።
በእውነት የዛሬው ዕለት ለእኔ ልዩ ቀን ነው። በመካከላችሁ ተገኝቼ ይህን ሽልማት በመቀበሌ ደስ ብሎኛል። እኔ ያደረግኩት ለወገኖቼ ለዓይነ ስውራን ችግራቸው ችግሬ ስለሆነ በማህበር በማቋቋም እንደዚሁም ደግሞ የስራ እድልን በመክፈት የምችለውን ሁሉ አድርጌያለሁ። እንግዲህ ያለፈው 50 ዓመት በዚሁ ስራ ተጠምጄ ቆይቻለሁ። በእውነት ይህንን ስራዬን እውቅና ሰጥታችሁ ለዛሬው ቀን ሽልማት ስላበቃችሁኝ በጣም አመሰግናለሁ። በመጨረሻም እንደዚሁ አገራችን ሰላም ሆና ሁላችንም በሰላም ወጥተን ገብተን ይሄ ድርጅትም አድጎ ለብዙዎች ሸላሚ እንዲሆን ምኞቴ ነው። ኢትዮጵያ ለዘላለም በሰላም ትኑር። አገር ከሌለች ወጥተን መግባት አንችልም። ስለዚህ ለሀገራችን ሁላችንም ዘብ መቆም አለብን። አመሰግናለሁ።
አቶ አማረ በጣም እናመሰግናለን። ረጅም ዕድሜ ጤና እንመኝልዎታለን። እርስዎም የአገሮ ኢትዮጵያ የተመኟትን ሆነው እንዲያዩ እድሜ ጤና እንመኝልዎታለን።
በዚህ ዘርፍ በቅርስና በባህል ሀገራዊ እውቀቶችን በማስተማር፣ ቅርሶችንና ባህልን በመንከባከብ፣ በማስጠበቅ፣ ለሀገር ስም፣ ማንነት፣ ታሪክ እንዲሆኑ እንዲሁም በዚህ ዘርፍ እየሰሩ ያሉትን በሙሉ በበጎነት በመደገፍ በርካታ አበርክቶ ያላቸው ኢትዮጵያውያን መካከል እውቅና እንዲያገኙ በየጊዜው የሚሰራ ዘርፍ ነው። ለዚህ ዘርፍ ለ2013ቱ ዘጠነኛው በጎ ሰው እነማን ናቸው እጩዎቻችን?
እሺ፣ አመሰግናለሁ። የበጎ ሰው ሽልማት የዚህን ዓመት የቅርስና የባህልን ዘርፍ እንዲሸልም ስለተጋበዝኩኝ እጅግ አድርጌ አመሰግናለሁ ቦርዱን። ከዚህ በመቀጠል ይህ ያሳለፍነው በጣም የተፈተንባቸው ጊዜያቶች አልፈው መጪው ዘመን ለሁላችንም የተስፋ የሰላም እንዲሆን ከልቤ እመኛለሁ። ከሁሉም በላይ ደግሞ ከፍ ሲል በከባድ መሳሪያና በሌሎች፣ ዝቅ ሲል ደግሞ በግሬደርና በዶዘር የሚጠፉ ቅርሶቻችንን በመጪው ዘመን ላይ እንዳናይ ሁላችንም የራሳችንን ስራ መስራት አለብን ብዬ አስባለሁ። መጪው ዘመን ለሁላችንም መልካም እንዲሆን እመኛለሁ። በዚህም መሰረት በቅርስ እና በባህል ዘርፍ የ2013 ዓመተ ምህረት የበጎ ሰው ተሸላሚ ቢላል ሀበሺ ሙዚየም።
ቢላል ሀበሽ ሙዚየም ነው። በቅርስና ባህል ዘርፍ ዘጠነኛው በጎ ሰው በ2013 አሸናፊ የሆነው። ይህንን ደግሞ ተቋም በመወከል የሚወስዱልን ኡስታዝ መሐመድ ጀማል ጎናፍር የሙዚየሙ መስራችና የበላይ ጠባቂ ናቸው። ተቋም ነው። ተቋሙ ስራውን እንዲሰራ ከሀሳቡ ጥንስስ ጀምረው መስራች አሁንም የበላይ ጠባቂ የሆኑት ኡስታዝ መሐመድ ጀማል ጎናፍር ሽልማቱን ይወስዱልናል። ኢትዮጵያውያንና ኢትዮጵያውያት እውቅና የምንሰጥበት የቅርስና ባህል ዘርፍ ቢላል ሀበሽ ሙዚየም የ2013 ተሸላሚ ነው። እንኳን ደስ ያላችሁ እንላለን። ከዚህ ተቋም ጀርባ ያላችሁ ባለሙያዎችን፣ አጥኚዎችን፣ ምሁራንን ጭምር። ኡስታዝ መሐመድ ጀማል ጎናፍር መስራችና የበላይ ጠባቂ ናቸው። ግን ተቋሙን በመወከል ደግሞ መልእክት ለ2 ደቂቃ የሚያስተላልፉልን ዶክተር ሐሰን ካኦ ናቸው። እሳቸውን ጋብዛለሁ።
አሰላሙ አለይኩም። ሰላም ለኩሙ፣ ሰላም ለሁላችሁም፣ ሰላም ለሀገራችን። Nagaya nagaysani ስኮረማ ከመይ ኣለኹም ወገሬት። በመጀመሪያ ደረጃ የቢላሉል ሐበሺ የልማትና የመረዳጃ እድር በታሪክና ባህል ዘርፍ ባበረከተው አስተዋጽኦ ለበጎ ሰው ሽልማት የመረጡንን የበጎ ሰው ሽልማት አዘጋጅ በራሴና በቢላል የልማትና መረዳጃ እድር አባላት ስም ላቅ ያለ ከልብ የመነጨ ምስጋናችንን እናቀርባለን። እናመሰግናለን። አመስግኑልን፣ አመስግኑልን። ቢላሉል ሐበሺ የልማትና መረዳጃ እድር አገር በቀል በሆነ የመተባበር ዘዴና የገንዘብ አቅም የተመሰረተ እድር ነው። እድር እንደምታውቁት የሀገራችን ለረዥም ጊዜ የመደጋገፊያ እሴት ሆኖ ሲያገለግል ቆይቷል። እንደ ደቦ፣ ጂጊ፣ ቡሳ፣ ወንፈል፣ ጌጌሳ፣ አፎሻ ጋር ተመሳሳይነት ያለው የመተባበሪያ ፍልስፍና ነው። ቢላሉል ሐበሺ የልማትና የመረዳጃ እድር ከ20 ዓመት በፊት ሲመሰረት ስሙንም ከመጀመሪያዎቹ ጥቂት የእምነት ተከታይና የነቢዩ ሙሐመድ የቅርብ ወዳጅ እውቁ ኢትዮጵያዊ ሙአዚን፣ የሰላም ጥሪ ተጠሪ የነበረው ቢላል ተሰይሟል። ምክንያቱም ቢላል በእስልምና ታሪክ ውስጥና በጥቁሮች ሕዝብ ታሪክ ውስጥ የነጻነት፣ የእኩልነት፣ የፍትህ ተምሳሌት ነው። ሙዚየሙ ሲቋቋም፣ እሱን አልፈዋለሁ፣ already ተነግሯል። የሙስሊሙን አሻራ ሊወክሉ የሚችሉ ታሪክና ቅርስ በዘመናዊ ሙዚየማችን በበቂ ሁኔታ ስላልተወከሉ ይህን ክፍተት ለመሙላትና የሙስሊሞች ቅርስ በአግባቡ የሚሰበስብና የሚንከባከብ አካል እምብዛም ስለማይታይ ይህን በግልጽ የሚታይ ክፍተት ለመሙላት ያግዛል ያለውን ጅምር ስራ ኃላፊነት ወስዶ በማከናወን ላይ ይገኛል። ታሪክና ቅርስ ከታሪክነታቸው አልፈው ለሀገር ገጽታ ግንባታና ልማት እንዲውሉ በመስራት ላይ ይገኛል። ቢላሉል ሐበሺ የልማትና መረዳጃ እድር ኃላፊነቶቹ ሙሉ በሙሉ ተወጥተናል ብሎ አያምንም። ሆኖም ያበረከተውን አስተዋጽኦ ግምት ሰጥተው ለበጎ ሰው ሽልማት የመረጡትን በድጋሚ ላቅ ያለ ምስጋናውን ያቀርባል። እናመሰግናለን።
እኛም እናመሰግናለን። ዶክተር ሐሰን ካኦ 2 ደቂቃ ነው የተሰጠው። እሱን እንደውም ከነምራቂቱ ፈቅጃለሁ።
የመጨረሻ እሳቸውን ከዳዴ እስከ ሙዚየም መመስረት ያበቁትን ኡስታዝ መሐመድ ጀማልን አንድ ጊዜ የተለየ አክብሮት እንዳረጋችሁ እንጠይቃለን። አመሰግናለሁ።
አራተኛው ዘርፍ የሳይንስ ዘርፍ ሽልማት ስነ ስርዓት ነው የሚካሄደው። ሳይንስ ውስጥ ሕክምና፣ ቴክኖሎጂ፣ ፊዚክስ፣ ምህንድስና፣ ኬሚስትሪ፣ አርክቴክቸር ወዘተርፈ የተካተቱበት ነው። በእነዚህ ዘርፎች ጥናትና ምርምር በማድረግ ችግር ፈቺ የሆኑ አዳዲስ እውቀቶችን ለሀገር ያበረከቱ፣ ሳይንሳዊ እውቀት በሀገር እንዲስፋፋ ማህበራትን በማቋቋም፣ ትምህርትና ስልጠና በመስጠት፣ የሳይንስና ቴክኖሎጂ ውጤቶችን በማበርከት በሙያ ዘርፉ ከተሰማሩ ኢትዮጵያውያን ልቆ የሚታይ ተግባር ያከናወኑ ተመራማሪዎች፣ አጥኚዎች፣ ተጠባቢዎች የሚመሰገኑበት ጊዜያችን ነው።
በሳይንስ ዘርፍ የ2013 ዓመተ ምህረት የበጎ ሰው ተሸላሚ Emeritus ፕሮፌሰር አለማየሁ ተፈራ።
ሀገራቸውን በሳይንስ በማገልገል፣ በማስተማር፣ በመመራመር ከፍተኛ አስተዋጽኦ በማድረግ የዘጠነኛው የበጎ ሰው ሽልማት ተሸላሚ በሳይንስ ዘርፍ ፕሮፌሰር አለማየሁ ተፈራ። ፕሮፌሰር አለማየሁ። ፕሮፌሰር አለማየሁ በዕድሜ ዘመኑ ሁሉ ላበረከቱት ሳይንሳዊ አስተዋጽኦ ኢትዮጵያ በጣም እጅግ በጣም ታመሰግኖታለች። የ2009 ዓመተ ምህረት በጎ ሰው ተሸላሚ ነው። ከእርስዎ በኋላ ብዙ በጎዎች በሳይንስ ዘርፍ እንደሚመጡ ተስፋ እናደርጋለን። አርአያነቶ ትልቅ ነው። እሺ ፕሮፌሰር፣ እንኳን በዕድሜ በጸጋ ቆይተው ይህንን ክብር ለማየት አበቃዎ። ምን ተሰማዎ?
ስጦታ የድርጅቱ አይደለም የኢትዮጵያ ሕዝብ ነው ስለተባለ እንደውም የባሰውን እንድደሰት አድርጎኛል። ቅድም እንደተነበበው እኔ በእውነቱ ከእስር ቤት ወጥቼ ለእንዲህ አይነት ክብር እበቃለሁ የሚል ሀሳብም በሆዴም በልቤም አልነበረም። እና በእውነቱ ለእንዲህ አይነት ክብር በመብቃቴ በጣም ደስ ብሎኛል። እና ፈረንጆች እንደሚሉት ለአንድ ጥሩ ነገር ሁልጊዜ ከኋላ ሴት አለች ይባላል። እና እኔ ያን 10 ዓመት ሙሉ እዛ እስር ቤት ስሰቃይ በጤና እንደወጣ ከዛ እስር ቤት እንዳደረገች ለባለቤቴ ምስጋና። በተረፈ በእውነቱ ለዚህ ክብር በመግባቴ በጣም ነው ደስ ያለኝ። አመሰግናለሁ።
Emeritus ፕሮፌሰር አለማየሁ ተፈራ ክብረት ይስጥልን። በጣም እናመሰግናለን። እዛች ጋር አረፍ ይላሉ።
የማህበራዊ ጥናት ዘርፍ ሽልማት ስነ ስርዓት የሚከናወንበት ነው። በዚሁ ዘርፍ ደግሞ በማህበራዊ ጥናት ዘርፍ ውስጥ ኢትዮጵያውያን ያላቸውን እሴቶች አውቀው እንዲደጋገፉ፣ እንዲተባበሩ አስተዋጽኦ በማበርከት በጥናትና ጽሁፎቻቸው ደግሞ ያልተገለጡ ሀገር በቀል እውቀቶችን በማምጣት ጭምር ውጤታማ የሆኑ ኢትዮጵያውያንን እውቅና የምንሰጥበት ነው። ሸላሚያችን ዶክተር ያዕቆብ አርሳኖን የባለፈው ዓመት እንደምታስታውሱት ልዩ ተሸላሚ ብቻ የነበረን ዓመት ነው። የ political science ምሁር ናቸው። ግን በአባይ ጉዳይ የሀገር አንደበት የእውነት አንገት በመሆን እያገለገሉን ያሉ ታላቅ ባለሙያ ናቸው።
እንኳን ለዘጠነኛው የበጎ ሰው በዓል አደረሳችሁ። የበጎ ሰው አፈላላጊዎች በመላ ኢትዮጵያ የሚገኙትን በጎ አደረጉ የሚባሉትን ሰዎች ፈልጋችሁ ፈላልጋችሁ ለዚህ ስላበቃችሁንና ችቦ ስለያዛችሁ ከፍ ያለ አድናቆት ይሰማኛል። እንደዚሁም የሚቀጥለው ይሄ አዲሱ ዓመት ለሁላችንም የደስታ ዓመት እንዲሆን፣ የኢትዮጵያ አንድነት፣ የሕዝቧ ሰላም የጸናበት ዓመት እንዲሆን ከፍ ያለ ምኞት አለኝ። ለሁላችሁም ይህ ምኞት እንደሚደርስ ተስፋ አደርጋለሁ። ከዚህ በመቀጠል በማህበራዊ ጥናት ዘርፍ የ2013 ዓመተ ምህረት የበጎ ሰው ተሸላሚ ፕሮፌሰር ጥላሁን ተሾመ እዚህ እንዲቀርቡ ጋብዛለሁ።
ፕሮፌሰር ጥላሁን ተሾመ እጅግ በጣም አድርገን እናመሰግናለን። ከስራው ህዝብ ተጠቅሟል፣ አገር አድጋለች፣ በልጽጋለች፣ ጀግናችን ኖት እያልናቸው ነው። በጣም እናመሰግናለን። እድሜ ይስጥልን። እስከ ዛሬው ልፋቶ ደግሞ ይኸው ህዝብ ጀግና ብሎታል። እናመሰግናለን። ሀገር አድጋለች፣ ማህበረሰብ ተጠቅመዋል እያልን ነው ጀግና በሚል ትሮፊያችንና በዚህ ሽልማታችን። ፕሮፌሰር ምን ተሰማዎት? ለአጭር ደቂቃ 2 ደቂቃ ሰጠዎታለሁ። እሱ ላይ የተሰማውን ያካፍሉን።
እሺ፣ እግዚአብሔር ይስጥልኝ። በጣም ትልቅ ደስታ ነው የተሰማኝ ለዚህ ክብር በመብቃቴ። በአጋጣሚ ሆኖ ይሄን ሽልማት እኔ ተረከብኩ እንጂ ከኔ የተሻለ ብዙ የሰሩ ለጊዜውም ቢሆን በሽልማቱ አካባቢ ያልታወቁ ሰዎችም አሉ። ስለዚህ ከነዚህ መካከል ለዚህ ክብር በመብቃቴ በእውነቱ በጣም ነው የማመሰግነው። የሰራሁት የሙያ ግዴታዬን ለመወጣት በዛውም ደግሞ አገሬንና ወገኔን ለማገልገል ብዬ ነው እንጂ እዚህ ደርሳለሁ የሚል ጭራሹንም ሀሳቡም አልነበረኝም። ግን የአምላክ ፈቃድ ሆኖ ለዚህ በመብቃቴ በጣም ነው የማመሰግነው። እንደተባለውም ምርጫውን ሽልማቱን የሰጠው የኢትዮጵያ ሕዝብ ስለሆነ ለሕዝባችን ደጋግሜ መልካሙን ሁሉ እመኝለታለሁ። ሀገራችን ኢትዮጵያ ለዘላለም ትኑር። የመጣውን ክፉ ነገር ሁሉ አምላካችን ይመልስልን።
እንደምን ዋላችሁ። እንኳን ለዚህ ለዘጠነኛ የበጎ ሰው ሽልማት አደረሳችሁ። ይሄንን ካልኩ ወዲያ ይሄ በጎነት በሀገራችን እንዲበዛልን፣ በጎ ሰዎች እንዲፈሉልን፣ እንደ ችግኝ እንዲበረክቱልን እንፈልጋለን። ይሄን ካልኩ ወዲያ እግዚአብሔር የሚቀጥለውን ዓመት በእውነት ሰላማችን ተመልሶ ሰላማችንን አግኝተን አረጋውያን የሚጦሩበት፣ እናቶች የማያለቅሱበት፣ ሕፃናቶች የሚቦርቁበት ሀገር እንዲኖረን ሁሉ የሁላችንም ምኞት ነው። ይሄንን እንዲያደርግልን ጸሎታችንን ማድረግ ነው። አመሰግናለሁ። በመንግስታዊ የስራ ኃላፊነት በብቃት የመወጣት ዘርፍ የ2013 ዓመተ ምህረት የበጎ ሰው ተሸላሚ ዶክተር ኢንጂነር ስለሺ በቀለ ናቸው።
ዶክተር ኢንጂነር ስለሺ በቀለ ሀገራችንን በዓለም አደባባይ ቀና ብላ እንድትታይ፣ ኢትዮጵያ ምንጊዜም የማይዝሉ ልጆቿ ያሏት ሀገር መሆኗን በአደባባይ ላይ እንድታሳይ ያደረጉ፣ ሀገራቸውን ያስከበሩ፣ ለካ ኢትዮጵያ ልጆች አሏት፣ ኢትዮጵያ በጦር ሜዳ ብቻ ሳይሆን፣ ኢትዮጵያ በታሪክ ገድል ብቻ ሳይሆን በዲፕሎማሲም በኢንጂነሪንግም በሌሎችም የሥራ መስኮች ታላላቆች አሏት ተብሎ እንዲወደስ ያስቻሉ ምሁር ናቸው። ኢንጂነር ስለሰጡን ሁሉ በጣም አድርገን እናመሰግናለን። አንገታችንን ቀና አድርገን እንድንሄድ፣ ከስጋታችን ነፃ እንድንወጣ ስላደረጉን በጣም አድርገን እናመሰግናለን። ክብረት ይስጥልን። ይቅርታ ኢንጂነር፣ ዛሬ የዘጠነኛው ዙር የበጎ ሰው ተሸላሚ ኖት። መቼም ከጸጥታው ምክር ቤት በኋላ በጣም በኢትዮጵያውያን ልብ ውስጥ ቀደም ብሎም ቢሆን "It's my dam" በሚለው በጣም የተወደደ መፈክሮ ከፍተኛ ቦታን አግኝተዋል። ኢትዮጵያውያን ሞገስ ሰጥተውታል። ዛሬ ምን ተሰማዎ?
እጅግ አመሰግናለሁ። ደስታ ነው የተሰማኝ። ክብርት ፕሬዚዳንት ሳህለወርቅ ዘውዴ የኢፌዴሪ ፕሬዚዳንት፣ በመንግስቶ ውስጥ ለዚህ በመንግስት ስራ ኃላፊነት በብቃት የመወጣት ተሸላሚ በመሆኔ ከእርሶ ፊት ቆሜ በመረከቤ እጅግ በጣም ደስ ብሎኛል። እንደዚሁም ምስጋና ላደርስ የምፈልገው የቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ ከፖለቲካ ውስጥ ሳይሆን ከሌላ ቦታ ወደዚህ በማምጣት ይህንን ትልቅ እድል ሰጥተውኝ አገሬን ማገልገል በመቻሌ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንኑ ግልጋሎቴን እንድቀጥልበት እና ሀገሬን እንዳገለግል እድል ስለሰጡኝ እጅግ በጣም ላመሰግናቸው እወዳለሁ።
ከዚህም ባሻገር እናቴ ወይንሸት ወዳጆ ያላባት በችግር መልካም ዜጋ እንድሆን አንጻ ስላሳደገችኝ ምስጋና ይደርሳት። በተመሳሳይ ውድ ባለቤቴ እሷም ወይንሸት ትባላለች፣ ወይንሸት ካሱ ከጎኔ ሆና ላደረገችልኝ ድጋፍ ልጆቻችንን በማሳደግ እኔ በማልገኝበት ጊዜ በእኔ ቦታ ተተክታ ለሰራችው መልካም ስራ ሁሉ አመሰግናለሁ። ከዚህ ሁሉ በላይ ደግሞ የኢፌዴሪ ውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት ሰራተኞች፣ ይህም የተረከብኩት የበጎ ሰው ሽልማት እነሱ በለፉት በሰሩት እና ለውጤት ባበቁን መልካም ስራዎች ነው። አንድ ሰው በመሪነት ቦታ ቢቀመጥም ይህንን ተግባር ውጤታማ ለማድረግ የብዙ ሰው ልፋት ሲኖርበት ብቻ ነው ሊሳካ የሚችለው። ስለዚህ ምስጋና ለነሱም እንዲደርስ እፈልጋለሁ። በተለይ በህዳሴ ግድብ ዙሪያ ከወደቀበት አዘቅት ለማውጣት የክቡር ጠቅላይ ሚኒስትራችን ቆራጥ የሆነ አመራርና ውሳኔዎች፣ እንደዚሁም 10 ሺዎች የሚሆኑ በጉባ በፀሐይና በሐሩር የሚሰሩት እና ወደ ውጤት እያንደረደሩን ያሉት በቅርብ ጊዜ የመጀመሪያውን ኃይል ማመንጨት የሚያስችለንን ስራ የሰሩልን ሁሉ ምስጋና እንዲደርሳቸው እፈልጋለሁ። በዚህ በምንከራከርበት ጉዳይ በርካታ ተደራዳሪዎች ሌት ተቀን የሚለፉ፣ ሌሊት የሚያነጉ ከፍተኛ ክርክሮች በምናደርግበት ጊዜ በቅርቡም እንዳያችሁት በጸጥታው ምክር ቤት ሽንጥ ገትረን መከራከር እንድንችል መልካም ሀሳቦችን በጋራ አመንጭተን ሀገራችንን መታደግ መከላከል በመቻላችን ሁላችንም ኩራት ሊሰማን ይገባል። እንግዲህ ሀገራችን በአንድ በኩል ልማቱን በማፋጠን በሌላ በኩል ደግሞ የሚገጥሟትን የዓለም አቀፍ ተጽዕኖም የሀገር ውስጥም ደግሞ እንደዚሁ አስቸጋሪ ልጆቿ የሚያደርጉትን የከፈቱትን ጦርነት ኢትዮጵያ በአሸናፊነት እንደምትወጣ ሁላችንም እምነት አለን። ኢትዮጵያ ታሸንፋለች። ፈጣሪ አገራችንን ይባርክ። አመሰግናለሁ።
በጣም እናመሰግናለን።